አቡአሚራ፣
ሁሱ አይሰማም?
የሆነ ጊዜ ላይ አንድ ቲላዋ ቀርተህ ሰምቼ ሂጃዚ አቀራር ትችላለህ? እስኪ ቅራለን።
ራጂ
በጣም ደስ ብሎኝ ደጋግሜ አዳምጬዋለሁ። የምሬ ነው ወላሂ። ሂጃዚ አቀራር የሳውዲዎች የሚቀሩበት አለ። ረጋ ባለ ቅራ።
ኧረ
ባረከላሁ ፊክ። ያላ።
እንደው ከእናንተ ፊት
ኧረ ወላሂ ከሌላ ሰማው በጣም ደስ ይለኛል። ቁርአን ቅራለሁ።
ኢንሻአላህ እስኪ ልሞክር እንጂ ያን ያክል እንኳ ብዙም አለ።
አይ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
يا سلام
ولقد خلقنا الإنسان ونعلم ما توسوس به نفسه
يا سلام
ونحن أقرب إليه من حبل الوريد. إذ يتلقى المتلقيان عن اليمين وعن الشمال قعيد.
يا سلام
ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد.
يا سلام
ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد.
يا سلام
لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد. وقال قرينه هذا ما لدي عتيد. ألقيا في جهنم كل كفار عنيد. مناع للخير معتد مريب. الذي جعل مع الله إلها آخر فألقياه في العذاب الشديد. قال قرينه ربنا ما أطغيته ولكن كان في ضلال بعيد. قال لا تختصموا لدي وقد قدمت إليكم بالوعيد. ما يبدل القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. هذا ما توعدون، هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب وجاء بقلب منيب. أدخلوها بسلام، أدخلوها بسلام، أدخلوها بسلام، ذلك يوم الخلود. لهم ما يشاءون فيها ولدينا مزيد. سبحان الله.
يا سلام يا سلام፣ ጀዛከላህ ኸይራ። በጣም ደስ የሚል ቲላዋ ነው።
አላህ አቢያን ያው እንግዲህ ከኡስታዝ ፊት መቅራት እንኳ ብዙም
አላህ ይባረክ ፊክ። ኧረ በጣም ደስ ይላል።
አላህ ይጠብቀን።
እኔ የሆነ ጊዜ ላይ ነው እና የሆነ ቪዲዮ ለቀህ ሰማሁኝ። በጣም ደስ የሚል ይህ አቀራር ሂጃዚ ይባላል። ጀማ ቁርአን በምትቀሩ ጊዜ የድምፅ ቅላጼዎች አሉ፣ 8 አይነት ናቸው።
መቃሙ አልሒጃዚ፣ መቃሙ አልበያቲ፣ መቃም አነሃውንት፣ መቃሙ አልዓጀም፣ መቃሙ ሲካ፣ መቃም አልኩርዲ እነዚህ ናቸው። ስምንቱ የድምፅ ቅላጼዎች ዓለም አቀፍ ታላላቅ የሆኑ ቃሪዎች በእነዚህ መሰረት ላይ ነው የሚቀሩት። እያንዳንዱ የቁርአን አንቀጽ የትኛውን ድምፅ ብትጠቀም ነው በሰዎች ልብ ላይ ተእሲር የሚያደርገው፣ ተጽዕኖ የሚያሳድርገው የሚለውን ትርጉሙን ለሚያውቁ ሰዎች እንትን ነው ይረዱታል። እና ይህ አቀራር ሒጃዚ ይባላል። በጣም ደስ የሚል አቀራር ነው። ጀዛከላህ ኸይራ ወባረከላሁ ፊክ።
يا حبيبي አላህ ይሕፈዘክ፣ አላህ ይጠብቅ ወንድሜ። በዲን ላይ በምትሰራው ስራ ላይ አላህ ቁዋውን ይስጥህ። ኢንሻአላህ እኛም ከጎንህ ነን አለን። ኸይር ነው። ይሄን ወንድማችንን ግን አደራ አትርሱት፣ አትርሱት።
መርሐባ።
እሺ ሐቢቢ።
እሺ account አለህ አይደል ወንድማችን? Mute ን አንሳው። Account።
ልክ ነኝ።
ኢየሱስ ለምንድን ነው እኔና አብ አንድ ነን ያለው? ተሳስቶ ነው?
ጥሩ ጥሩ። ዮሐንስ ወንጌል ምዕራፍ 10፣ ዮሐንስ ወንጌል ምዕራፍ 30 ቁጥር 10 ላይ ነው። ቁጥር 10፣ ምዕራፍ 10 ቁጥር 30፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ኢየሱስ ክርስቶስ እኔና አብ አንድ ነን አለ። That much ኢየሱስ ክርስቶስ እኔና አብ አንድ ነን ማለት የኢየሱስ ክርስቶስን አምላክነት ያሳያል ወይ ካልን ነው። ምክንያቱም መልአክ ራሱን መልአኩና እግዚአብሔር አንድ መሆናቸውን ተናግሯል። መጽሐፈ ሄኖክ ላይ ነው ጥቅሱ፣ እሱን እሰጥሻለሁ፣ እናየዋለን። ከዛ በፊት ግን ኢትዮጵያ ካለ አንዴ ያን ጥቅስ ከ28 ጀምሮ እናንብበውና አውዱ ምን ማለት እንደፈለገ እንረዳ።
የትኛው? ዮሐንስ 10።
ዮሐንስ ወንጌል ምዕራፍ ዮሐንስ 10:30 ሀሳቡ ምን እንደሆነ ላስረዳሽ። እኔና ሲጀመር ማለት ነው እዚህ ጋር plus አሁን አንድ ጥያቄ ልጠይቅሽ። እኔና ጃ አንድ ነን ካልኩሽ አንቺ የምትረጂው አንድ ሰውነት ናቸው ነው የሚለውን ነው የምትረጂው ወይስ በሆነ ነገር የሆነ የሚያስማማቸው ነገር አለ ብለሽ ነው የምትረጂው ሀሳቡን?
እሱማ ከአምላክ ጋር አንድ ነን ማለት አይነበረብም። ያኔ ይሄ ነገር ልክ ነው።
በቆይ እሺ፣ እዚህ ጋር ተመልከች። አዎ እዚህ ጋር አዎ ትክክል እንደሆነ ላሳይሽ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር ከየት ከምን እንጀምር መሰለ? ቁጥር 27ን ተመልከች። በጎቼ ድምፄን ይሰማሉ፣ እኔ አውቃቸዋለሁ፣ ይከተሉኝማልም አለ። ማንን? በጎቹን ነው። ከ25 እንጀምር። ኢየሱስም መለሰላቸው። ሀሳቡ ምንድነው? አይሁዶች መጥተው ኢየሱስ ክርስቶስ ጋር አንተ ትክክለኛ መሲህ ከሆንክ ንገረን ብለው ጠይቀውት ኢየሱስ ክርስቶስ እየነገራቸው ነው። ኢየሱስም መለሰላቸው እንዲህ አላቸው፣ ነገርኳችሁ አታምኑኝም።
መሲህ ማለት ምን ማለት ነው?
መሲህ ማለት ቅቡእ ማለት ነው፣ የተቀባ ማለት ነው። በአምላክ anointed one የተሾመ ማለት ነው፣ ሹመት ነው። አልመሲህ ዒሳ ብለን እኛም እንናገራለን።
እሺ።
እና አይሁዶች እርሱን ከበው 24 ላይ ሀሳቡን